ብዙ ሰዎች በቀላሉ ገንዘብን generate ማድረግ ሲችሉ እንመለከታለን። እኛ ደግሞ አድካሚ ሲሆንብን፣ so ገቢያችንን ከእጥፍ በላይ ለመጨመር፣ ማግኘት የምንፈልገውን አይነት ገቢ ማግኘት እንድንችል ምንድን ነው በህይወታችን ማድረግና መከወን የሚገባን? ይህንን ጥያቄ ይመልሳል ብዬ ያሰብኩትን ቁም ነገር ወደ እናንተ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ብትሆኑ ትጠቀሙበታላችሁ። ለቻናሉ አዲስ ከሆናችሁ subscribe ብታደርጉ ህይወት ቀያሪና ቁም ነገሮችን ብቻ የምታገኙበት ቻናል ነው። እንዲሁም ቪዲዮ like በማድረግ እንጀምረው። የመጀመሪያውና ዋነኛው value ሲኖረን ነው። Value ማለት ለሰዎች ሊጠቅም የሚችል ምን ነገር አለኝ፣ ምን ሙያ አለኝ፣ ምን እውቀት አለኝ፣ ምን ችሎታ አለኝ። Value ሊኖረን ይገባል። ሰዎች ለእኛ ገንዘባቸውን ከፍለው ሊወስዱት የሚችሉት ነገር ምን አለን? እውቀት አለን? ችሎታ አለን? ሙያ አለን? ወይንስ ደግሞ የምናቀርበው product አለ? Value ዋችንን በትክክል identify ልናደርግ ያስፈልጋል። ማንም ይሁን ማን የሚጠቅመው እስካልሆነ ድረስ ጊዜውንም ገንዘቡንም ምንም ነገር ለእኛ ሊሰጠን አይፈልግም። የሰዎች attention ሊሳብበት የሚችል የተለየ እውቀት፣ ሙያ አለን ወይ? ለምሳሌ በዩቲዩብ ላይ የምንመለከታቸው ሰዎች ስለተለያዩ ነገሮች በቴክኖሎጂ ዘርፍ፣ በፖለቲካው፣ በኢኮኖሚው፣ self improvement፣ inspire idea ዎች ላይ busy ሆነው ሲሰሩ ትመለከታላችሁ። ይሄ ምንድነው? እውቀትን መሸጥ ነው። የሆነ somebody ጋር ሄዶ አመለካከቱን የሚቀይር value ሲኖረን ያ ሰው ቁጭ ብሎ ቪዲዮአችንን ለማየት አይሰለችም። ምክንያቱም የሆነ gain እያገኘበት ነው። በህይወቱ ጠብ የሚል value ያለው ነገር እየሰማ ነው። ስለዚህ ያ ነገር ሊኖረን ይገባል። Maybe ሰዎችን entertain የሚያደርግ፣ የሚያዝናና፣ የሚያስቃቸው፣ ከብስጭታቸው ከብሶታቸው የሚያወጣቸው፣ የሚያስረሳቸው ሊሆን ይችላል። By any means value ዋችን የተሻለና በሰዎች ዘንድ የሚወደድ የሚፈለግ ሲሆን ገቢያችን የማያድግበት ምንም አይነት ምክንያት የለም። ሁለተኛው ልማዳችንን ስንለውጥ፣ ምናልባትም ዛሬ ባለንበት የልማድ አይነት ውስጥ ሆነን እያገኘን ያለነው ገቢ አለ። ያን እያገኘነው ያለውን ገቢ እያገኘነው ያለነው በአሁኑ ልማዳችን ነው። ገቢያችን የተሻለ እንዲሆን ቀን ተቀን ልማዶቻችንንም የተሻለ ማድረግ አለብን። ምናልባትም ጠዋት መነሳት የማንወድ ከሆነ መነሳትን መልመድ አለብን። በጊዜ የምንተኛ ከሆነ አምሽተን ልንሰራቸው የሚገቡ ስራዎች ሊኖሩ ይገባል። ፍርሃት ያጠቃን ከነበረ ፍርሃታችንን ልናስወግድ ይገባል። የምንውልባቸው ሰዎች መልካም ካልነበሩ መልካም ሰዎች ጋር መዋል ሊጠበቅብን ይገባል። Habit ኣችንን የተስተካከለ ማድረግ አለብን። አሁን ባለንበት ልማዳችን የተሻለ ገቢን መጠበቅ የለብንም። ሶስተኛው ራሳችን ላይ እንስራ። ራሳችን ላይ እንስራ ሲባል ከእውቀታችን አንጻር፣ ከአመለካከታችን አንጻር፣ ከችሎታችን አንጻር የምንጠነክርበትን፣ ተመራጭ ተወዳጅ የምንሆንበትን አቅም በራሳችን ላይ እንገንባ። Inspire idea ዎችን በዩቲዩብ የምናቀርብ ከሆነ ከሌሎች ሰዎች ወይንም ከሌሎች inspire idea ዎችን ከሚያቀርቡ ሰዎች በተሻለ አቀራረብ፣ በተሻለ እውቀት፣ ሰዎች interested ሆነው ሊሰሙት በሚችሉ አቀራረብ ማቅረብ መቻል፣ ራሳችን ላይ መስራት፣ ማንበብ፣ ቪዲዮዎችን መስማት፣ የተለያዩ ቪዲዮዎችን ማየት፣ ራሳችንን build ማድረግ። በሙያ ዘርፍ ከተሰማራን ለምሳሌ technician ከሆንን፣ ጥገና ላይ የምንሰራ ከሆነ ከሌላው የጥገና ባለሙያ የተሻለ ሆነን ለመገኘት ራሳችንን መገንባት፣ ዘወትር ራሳችን ላይ መስራት። More ሙያችንን develop ባደረግን ቁጥር፣ ችሎታችንን ባሻሻልን፣ እውቀታችንን በጨመርን ቁጥር፣ ራሳችን ላይ አብዝተን በሰራን ቁጥር በራሱ ጊዜ ገቢያችን እየጨመረ ይሄዳል። ስለዚህ አትኩሮታችን ገቢያችን ላይ ከማድረጋችን ይልቅ ራሳችን ላይ ስናደርግ by default ገቢያችን በሚገርም ሁኔታ ይጨምራል። ብዙዎቻችን የምንሸወደው አትኩሮታችንን የምናደርገው ገንዘቡ ላይ ነው። ምነው አይጨምር ወይንም የተሻለ አይሆን ብለን እንጨነቃለን። አራተኛው በራሳችን ጠንካራ እምነት ይኑረን። ገቢያችንን ለማሻሻል፣ የተሻለ life ለመኖር በራሳችን እምነት ይኑረን። ቀን ተቀን ለምንሰራው ማንኛውም ስራ power የሚሆነው፣ ስራችን quality የሚኖረው፣ fruitful ልንሆን የምንችለው በራሳችን እምነት ሲኖረን ነው። በራሱ እምነት ያለው ሰው ተምሮ ስኬታማ መሆን ይችላል። ሙያ መልመድ ይችላል። የጀመረውን ከዳር ማድረስ ይችላል። ሰዎች ሊያስቆሙትና ሊገድቡት አይችሉም። So በራሳችን እምነት ሊኖረን ይገባል። የጀመርነውን ስራ እንደምናሳካው፣ ሙያችንን እንደምናሻሽል፣ እውቀታችንን ከፍ ማድረግ እንደምንችል በራሳችን እምነት ይኑረን። ምንድን ነው alarm ሊሆነን የሚችለው ካላችሁ፣ የመጀመሪያውና ዋነኛው እንደ alarm ሊሆነን የሚችለው ግብን ማስቀመጥ ወይንም ራዕይን ማኖር ነው። ይህን ይህን አይነት ቤት እገነባለሁ፣ ይህን ይህን brand ያለው መኪና እገዛለሁ፣ ይህን ድርጅት እገነባለሁ ብለን specific የሆነ ግብና ራዕይ ስናስቀምጥ ወደፊታችን ብቻ መጓዝ እንድንችል፣ ግራና ቀኝ የምናየው ነገር እንዳያስቆመን ያደርገናል። አንዳንድ ሰው ራዕይ ማስቀመጥ ወይም ግብን ማስቀመጥ ሲባል ሚሊዮነር ለመሆን ይመስላችኋል። እንደዛ አይደለም። ወደ ነጋችን ስንጓዝ ህይወታችንን ለመቀየር፣ income ኣችንን ከፍተኛ እንዲሆን ለማድረግ በምናደርገው ጉዞ ጥንካሬን ይሰጠናል። የሰዎች ሐሜት ሊሆን ይችላል። አሳማኝ የሆኑ አሳማኝ ያልሆኑ እልፍ ምክንያቶች አሉ። እነዛን ነገሮች ማለፍ እንድንችልና ጠንካራ እንድንሆን ያደርገናል ግብን ማስቀመጥ።
ልክ እንደ alarm ነው። በጠዋት መነሳት እንድንችል የሚቀሰቅሰን፣ ለህልማችን እንድንታትር የሚያደርገን ግብና ራዕያችን ነው። ሌላኛው ፖድካስቶችን መስማት በህይወቴ በጣም ትልቅ ለውጥ እያመጣልኝ ያለ ነገር ነው። ፖድካስትን መስማት ባልገመታችሁት መልኩ ህይወታቸው ሲቀየር፣ እኔ ገጥሞኛል ካላችሁት የህይወት እንቅፋቶች በበለጠ ሰዎች እንቅፋት ገጥሟቸው ያላችሁ ወይንም እናንተ የገጠማችሁን እንቅፋት እነሱ እንዴት እንዳለፉበት ትማራላችሁ። ሙዚቃዎችን፣ የማይጠቅማችሁን ኳስ ምናምን ከማየት ፖድካስትን ዘወትር እንድታዩ ወይንም ደግሞ እንድትማሩበት prefer አደርጋችኋለሁ። የተለያዩ ፈተናዎች በህይወታችሁ ሲገጥማችሁ ያ ባለ ታሪክ ትዝ ይላችኋል፣ እንዴት እንዳለፈው፣ ምን አይነት ፈተናዎች እንደገጠሙት፣ እንዴት ማለፍ እንደሚገባችሁ ትማራላችሁ። አቅጣጫዎችን ትመለከቱበታላችሁ፣ ትማሩበታላችሁ። ሶስተኛው ራስን የለውጥ ባህር ውስጥ መክተት። የተለያዩ ፕሮግራሞች አሉ። እነዛ ፕሮግራሞች ላይ መገኘት። ዳዊት ድሪምስ አለ። እሱ በሚያዘጋጃቸው ፕሮግራሞች ላይ ራሳችንን ማስገኘት። ሳንወድ በግድ እንድንለወጥ እንሆናለን። እዛ የሚወራው የሚታየው ስለ መለወጥ፣ ስለ መቀየር፣ ገቢያችንን ከፍተኛ ስለማድረግ፣ አመለካከታችንን የተሻለ ስለማድረግ ስለሆነ ሳናውቀው እንድንለወጥ ወይም በመለወጥ መስመር ውስጥ እንድንገባ ያደርገናል። ፕሮግራሞች ላይ መሳተፍ ልምዳችንን እናድርገው። ውሏችንን ከጠንካሮች ጋር፣ መልካም አስተሳሰብ፣ ጠንካራ አስተሳሰብ ካላቸው ሰዎች ጋር እናድርገው። ጓደኞቻችን እንደዚህ አይነት ሰዎች እናድርግ። ማንነታችንን ቢሰሩልን የሚያስደስቱን አይነት ሰዎች መካከል እንዋል። ሳናውቀው ተቀይረን ነው የምናገኘው እያልኳቸው ነው። Environment ኣችንን የተስተካከለ እናድርግ። ከብዙ ሚሊዮነሮች መካከል አብረህ የምትውል ከሆነ መንገዱን ምንጩን ትረዳበታለህ። ስለዚህ ውሎህን አስተካክል። አራተኛው ከባቢያችንን እናስተካክል። አይናችን የሚያየውን፣ ጆሮአችን የሚሰማውን፣ እጃችን touch የሚያደርገውን፣ የምንጠቀመውን ነገር ሁሉ እናስተካክል። ለለውጥ የሚያበቃ፣ ለመቀየር የሚያጓጓ፣ ለመሻሻል የሚዳርግ አይነት environment ላይ እንሆን። አካላቶቻችን ሁሉ experience የሚያደርጉት ወደ ለውጥ የሚያመራን ነገር ሊሆን ይገባል። አምስተኛው ልምምድን እናዘውትር። ሰው የተለማመደው ነገር ባህሪው ይሆናል። ለስኬት የሚያበቃንን አይነት ስነ ባህሪ መልመድ የምንችለው፣ የኛ ማድረግ የምንችለው ከፍተኛ በሆነ ትጋትና ልምምድ ነው። እነዚህን አሁን የዘረዘርኳቸውን በሙሉ ስናደርግ የምንከፍላቸው መስዋዕትነቶች እጅግ እልፍ ናቸው። የግድ እንቅልፍህ መቀነስ ይገባሃል። ጠዋት መነሳት ይገባሃል። መዝናናትን መቀነስ ይገባሃል። ከጓደኞች ጋር አብረህ walk ማድረግ ሊያስደስት ይችላል። መጫወት፣ ግሮሰሪ ማሳለፍ ሊያስደስት ይችላል። መጠጣት ሊያስደስት ይችላል። እሱም በሙሉ መስዋዕትነትን ትከፍላለህ ማለት ነው። ሐሜትን፣ የሰዎችን ይሉኝታ መሸከም በራሱ sacrifice ነው። ስሜቶቻችንን መቆጣጠር፣ መስራት የሚገባን ነገር እያለ፣ መጻፍ የሚገባን ማንበብ የሚገባን እያለ ኳስ ማየት ወይንም መዝናናት ሊያምረን ይችላል፣ ሊያስደስተን ይችላል። ያንን ሁሉ መቆጣጠር፣ መግታት፣ እምቢ ማለት አለብን። ያን ጊዜ high income generate ወደምናደርግበት ህይወት ማማ መጓዝ እንችላለን። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ቪዲዮን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ህይወት ቀያሪና ቁም ነገሮችን ብቻ የማጋራበት ቻናል ነው። ዘወትር የምለቃቸው ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት ተጫኑ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።